ይስጥልኝ ውድ ዶክተር ሚሊየን Health Tips ተከታታዮች፣ እንዴት ናችሁ? በዚህ ዝግጅት ሰዎች በተለያየ ምክንያት ጥርሳቸውን ሊያጡ ይችላሉ። የተለያየ እድሜ ላይ ሆነው ምን አይነት አማራጮች አሉ በዚህ ዝግጅት ነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ አብራችሁኝ ቆዩ። በዛሬው ዝግጅቴ አራት የ artificial ወይም ደግሞ ሰው ሰራሽ የሆኑ የጥርስ አማራጮችን እነግራችኋለሁ። እነዚህን አራት አማራጮች ከመንገሬ በፊት ታዲያ ጥርስ ሰዎች እንዴት ሊያጡ ይችላሉ የሚለውን ትንሽ ልበልና ከዛ በኋላ ምን አይነት አማራጮች አሉ እነግራችኋለሁ። ሰዎች ጥርሳቸውን በተለያየ ምክንያት ሊያጡ ይችላሉ። የመጀመሪያው ምክንያት አደጋ ነው። የተለያዩ አይነት አደጋዎች ይኖራሉ። ለምሳሌ ከሰዎች ጋር መጣላት ሊሆን ይችላል፣ መሬት ላይ መውደቅ ሊሆን ይችላል፣ እንዲሁም ደግሞ የመኪና አደጋዎች ሊሆኑ ይችላሉ። ሌላው ደግሞ dental caries የምንለው ነው፣ ወይም ደግሞ የጥርስ መቦርቦር ነው። የጥርስ መቦርቦር በተለያየ ምክንያት ሊከሰት ይችላል። አፋችን ውስጥ ጤናማ ያልሆኑ ወይም ደግሞ መጠናቸው በዛ ያለ ባክቴሪያዎች በመኖሩ ምክንያት የአፍ ንጽህናና አጠባበቅ ችግር መኖር ሌላው ተጠቃሽ ነው። እንዲሁም ጣፋጭ ምግቦችን ማብዛት፣ እንዲሁም ከዛ ጋር በተያያዘ ደግሞ ቶሎ ቶሎ አለማጽዳት የጥርስ መቦርቦርን ሊያስከትሉ የሚችሉ ምክንያቶች ናቸው። ሌላው ደግሞ periodontal disease የምንለው ነው። ይህ periodontal disease በተለያየ ምክንያት ሊከሰት ይችላል። ለምሳሌ አፍ ውስጥ ከሚከማቹ ቆሻሻዎች ጋር በተያያዘ እነዛ ቆሻሻዎች ላይ በቀላሉ ባክቴሪያዎች ወይም ደግሞ microorganism የምንላቸው መጥተው ሊያርፉ ይችላሉ። ስለዚህ በቀላሉ ድዳችንን በማሸሽ እንዲሁም ደግሞ የጥርሳችንን አቃፊ አጥንት በመብላት ጥርሳችን በቀላሉ እንዲነቃነቅና እንዲወልቅ ሊያደርጉ ይችላሉ። ሌሎች ምክንያቶች ደግሞ systemic disease የምንላቸው ናቸው፣ ወይም ደግሞ የውስጥ ደዌ ህመሞች የምንላቸው ናቸው። በጣም የጥርስ መነቃነቅና መነቀል ሊያስከትል የሚችለው የስኳር ህመም ነው። የስኳር ህመም በደንብ control ካልተደረገ ወይም ደግሞ የስኳር መጠኑ በሚገባው መጠን ውስጥ መሆን ካልቻለ የጥርስ መነቃነቅ እንዲሁም ደግሞ የጥርስ አቃፊ structure ኦችን ወይም ደግሞ አቃፊ tissue ዎችን በመጉዳት ጥርሱ በቀላሉ ተነቃንቆ እንዲነቀል ሊያደርግ ይችላል ማለት ነው። ይህን ካልኳችሁ ታዲያ ምን አይነት አማራጮች አሉ ለሚለው ሶስት አይነት አማራጮች አሉ። የመጀመሪያው አማራጭ bridge የምንለው ነው። Bridge የምንለው እዚህ ስዕሉ ላይ እንደምታዩት ሁለት አጠገብና አጠገብ ያሉ ጥርሶች ወይም ደግሞ አንደኛው አጠገብ ያለው ጥርስ ይቀረጻል። በዚህ መልኩ ይቀረጻል ማለት ነው። እንደዚህ ከተቀረጸ በኋላ ጥርሱ በማጣበቂያ ይጣበቃል። የምንለው የሰው ሰራሽ ጥርስ አማራጭ ብዙ ጠቀሜታዎች አሉት። አንደኛ በማጣበቂያ ነው የሚጣበቀው። ስለዚህ ስናኝክበትም or ደግሞ ስናወራበትም እንደዚህ በቀላሉ ሊለቅ አይችልም። ስለዚህ ልቦና advantage ይሰጣል። ምክንያቱም ስለሚጣበቅ ሰዎች የሚፈልጉትን ነገር በቀላሉ መመገብ ይችላሉ። ስለዚህ ይሄ ጥቅሙ ነው። ነገር ግን ጉዳቱ ምንድን ነው? አጠገብና አጠገብ ያሉ ጥርሶችን እንደምታዩት ይቀረጻል። ስለዚህ እነዚህ ጥርሶች ለምሳሌ ከሆነ ጊዜ በኋላ የተለያየ ጉዳት ሊደርስባቸው ይችላሉ። ወይም ደግሞ sensitivity የምንለው ወይም ደግሞ በሚቀረጹ ሰዓት ሌሎች ተጓዳኝ ችግሮች ሊከሰቱባቸው ስለሚችሉ እነዚህ ጥርሶች ከሆነ ዓመት በኋላ ወይም ደግሞ ከሆኑ ጊዜ በኋላ ህመም ሊሰማን ይችላል። ስለዚህ እነዚህ ጥርሶች መታከም የሚችሉ ከሆነ እንደ አዲስ bridge የምንለው የሰው ሰራሽ ጥርስ ይወጣና ጥርሱ ታክሞ እንደ አዲስ ጥርሱ ይጣበቃል። ካልሆነ ግን የሚሆነው ምንድነው? ቀጣይ ጥርስ ነው የሚቀረጸው ማለት ነው አጠገቡ ያለው። ስለዚህ የጎንዮሽ ችግሩ የዚህ የ bridge የምንለው ይሄ ነው። ሌላው አማራጭ ደግሞ ወጪ ገቢ የምንለው ነው። ወጪ ገቢ ሁለት አይነት አለ። አንደኛው ጥርስ እያላቸው የተወሰነ ጥርስ የጎደላቸው ሰዎች የሚጠቀሙት አይነት የወጪ ገቢ ጥርስ ማለት ነው። እዚህ ስዕሉ ላይ እንደምትመለከቱት እንደዚህ አይነት ወጪ ገቢዎች ሌሎች ጥርሶች እያላቸው ለምሳሌ አራት አምስት ጥርስ የጎደላቸው ሰዎች ሊጠቀሙት የሚችሉት አይነት የወጪ ገቢ አይነት ማለት ነው። ሁለተኛው ደግሞ እዚህ ስዕሉ ላይ እንደምታዩት ሙሉ ለሙሉ ጥርስ የሌላቸው ሰዎች የሚያደርጉት ነው። ይሄ በእንግሊዝኛው complete denture እንለዋለን፣ ወይም ደግሞ በሕክምና ቃሉ complete denture እንለዋለን። ቅድም ያሳየኋችሁ ደግሞ ይሄ ደግሞ partial denture እንለዋለን። ይሄ partial denture የምንለው ሁለቱም የሚንቀሳቀሱ ናቸው። ለዛ ሪሙቨብል እንለዋለን። ስለዚህ ሁለቱም አይነት denture ኦች ወጪ ገቢዎች ናቸው። ወጪ ገቢዎች ናቸው። ልዩነቱ ምንድን ነው? ይሄኛው ፓርሻል ሪሙቨብል ዴንቸር የምንለው እንደምታዩት አጣባቂ ጥርሶች ላይ ወይም ደግሞ እንደ ምሰሶ የምንጠቀማቸው ጥርሶች ላይ ቀጭን ብረት ይገባዋል። ስለዚህ ለማውጣትና ለማስገባት የሚፈልግ ሰው እነዚህን ብረቶች በመጠቀም ነው እንደምታዩት የሚያስገባውና የሚያስወጣው ማለት ነው። Complete denture የምንለው ግን ሙሉ ለሙሉ ጥርስ የሌለው ሰው ስለሆነ የሚጠቀመው እንደምታዩት መንጋጋው ላይ ያለው ጥርስ አይኖርም፣ በማጣበቂያ አማካኝነት ይጣበቃል። ስለዚህ እንደዚህ አይነት ወጪ ገቢ አይነት ጥርሶች ማታ ማታ እየወለቁ ንጹህ የሆነ ውሃ ውስጥ ተነክረው ያድራሉ። የተለያዩ antiseptic solution ኖች አሉ፣ ወይም ንጹህ ውሃ ውስጥ ተነክረው ታጥበው ያድራሉ። ጠዋት ከዛ ውሃ ውስጥ ወጥተው በንጽህና እንዲደርቁ ተደርገው አፋችን ውስጥ እንመልሳቸዋለን ማለት ነው። ወጪ ገቢ አንድ ማወቅ ያለባችሁ ነገር ምንድን ነው? ወጪ ገቢ አይነት ጥርሶች ሁል ጊዜ ማታ ማታ መውለቅ መቻል አለባቸው። የአፋችንም ንጽህና መጠበቅ አለበት። ጥርስም ባይኖር በወጪ ገቢ ጥርሱ መሀልና በመንጋጋችን መሀል ቆሻሻ ሊቀመጥ ይችላል። ስለዚህ ይሄ ቆሻሻ በቀላሉ መጥፎ ጠረን ሊያስከትል ይችላል። እንዲሁም የስነ ልቦና ጫና ሊያመጣ ይችላል። ስለዚህ ሁል ጊዜ ወጪ ገቢ ጥርስ የሚጠቀም ሰው ማታ ማታ አውልቆ ውሃ ውስጥ ነክሮ አጽድቶ አሳድሮ ጠዋት ነው ማድረግ ያለበት።
3.
ሌላው የመጨረሻው አማራጭ ደግሞ implant የምንለው ነው። Implant በሀገራችን በጣም በብዙ ቦታ አይታወቅም። ነገር ግን ከሁሉም ቅድም ከጠራናቸው ሰው ሰራሽ ጥርሶች አማራጮች ከዛ የተሻለ ነው። ለምንድን ነው የሚሻልበት ምክንያት? እንደዚህ አይነት የጥርስ አይነቶች ወይም እንደዚህ አይነት የሰው ሰራሽ ጥርስ አይነቶች እንደምታዩት ቀጥታ አጥንት ላይ ነው የሚቀበሩት። ቀጥታ አጥንት ላይ ስለሚቀበሩ ምንም ደጋፊ አያስፈልገውም። አጠገብ ያለው ጥርስ አይቀረጽም። አጠገብ ያለ ጥርስ ላይ ቅድም እንዳያችሁት አይነት ሽቦዎች አጠገብ ያሉ ጥርሶችን እንቅ አድርገው እንዲይዙ አድርጎ መስራት አያስፈልግም። ስለዚህ ይሄኛው ጥርስ በጣም advantageous ነው ከሌሎቹ ጥርሶች አንጻር። ነገር ግን ዋጋውም ውድ ነው። ቢሆንም ግን አንደኛ አጥንት ውስጥ ነው የሚቀመጠው። አጥንት ውስጥ ብረት ይቀመጣል። Titanium የምንለው አይነት ብረት አጥንት ውስጥ ይቀመጣል። እዛ አጥንት ላይ ተሸካሚ ብረት ይደረጋል። እዛ ላይ ደግሞ እንደምታዩት artificial ወይም ደግሞ ሰው ሰራሽ ጥርስ ይሰራና እዛ ላይ እንዲቀመጥ ይደረጋል ማለት ነው። በውበትም ደረጃ በጥንካሬም ደረጃ እንዲሁም የተሻለ የስነ ልቦና ጫና በማድረግ ይሄኛው implant የምንለው በጣም advantageous ወይም ደግሞ የተሻለ ነው። ቅድም የጠቀስኳቸውን ሶስቱም አማራጮች ሁሉም አይነት ሰው ላይ መሆን አይችልም። ለምሳሌ implant የምንለው የመጨረሻ ላይ የጠቀስኩላችሁ የሰው ሰራሽ ጥርስ አይነት በጣም ጥሩ የአጥንት ይዞታ ይፈልጋል። ስለዚህ ብዙ ጊዜ በጣም ወጣት የሆኑ፣ ጤናማ የሆኑ፣ ተጓዳኝ ህመም የሌለባቸው ሰዎች፣ ለምሳሌ እንደ ስኳር አይነት ህመም እንዲሁም ሌሎች ህመሞች integrate የማድረግ ወይም ደግሞ የተቀበረው titanium ከአጥንቱ ጋር በጣም ተጣብቆ እንደ ጥርስ ሆኖ እንዳይዝ ሊያደርጉ ይችላሉ። ስለዚህ የትኛው አማራጭ ይሻላል የሚለውን እኔ አሳይቻችኋለሁ፣ እነዚህ ያሉትን አማራጮች። ነገር ግን ከሐኪሞቻችሁ ጋር በመነጋገር አማራጮቹን መምረጥ ትችላላችሁ። የእድሜ ሁኔታ፣ የጤና ሁኔታ እንዲሁም ደግሞ የፋይናንስ ወይም ደግሞ የገንዘብ ሁኔታ እነዚህን ጥርሶች ለመምረጥ አስፈላጊ ናቸው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ሌሎች ጥያቄዎች ካላችሁ comment section ላይ inbox ልታደርጉልኝ ትችላላችሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe ማድረጉን እንዳትረሱ። በሌላ ጊዜ በሌላ ዝግጅት እጠብቃችኋለሁ። መልካም ጊዜ።